ህወሓት የትግራይ ህዝብ መከላከያ እንዳይተናኮል ትዕዛዝ ሰጠም። በወልቃይት፣ በራያ፣ በአዲ አርቃይና በሰቆጣ የቀጠለው ውጊያም።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው። እኛንን አገር ምንመራ እኛንን ኮማንዶሮች ከልቡ ነው የገባው።
ህወሓት ከፍተኛ ሽንፈትን እያስተናገደ መሸሹን ቀጥሏል። በሰቆጣ ግንባር፣ በራያና በአዲ አርቃይ እንዲሁም በሁመራ በኩል ህወሓት የከፈተውን ጦርነት በሽንፈት እየደመደመ ይገኛል። የህወሓት ጦር ወደ መቀሌ አቅጣጫ እየሸሸ እንደሚገኝና የህወሓት አመራሮችም ከመቀሌ እየወጡ እንደሆነ እየተነገረ ነው። ህወሓት ለሴራ ይሆናል ቢባልም የትግራይ ህዝብ መከላከያ ሰራዊቱን እንዳይተናኮልና ወደ መቀሌም እንዲያሳልፍ ትዕዛዝ አውጥቷል። ህወሓት ትናንትና ዛሬ በአዲ አርቃይ ግንባር፣ በሰቆጣ ግንባር ከፍተኛ የሆነ ምት ደርሶበታል። በሰቆጣ ግንባር ጥምር ጦሩ ትላንት በህወሓት እጅ የነበሩትን ወልህንና ቲያን ነጻ አውጥቷል። ከሞት የተረፉት የህወሓት ኃይሎችም ጥራሪ ወንዝን ተሻግረው ሄደዋል። ወለህ በህወሓት ታጣቂዎች አስክሬን ተሞልቷል። እጅግ በጣም አሳዛኝ ነውም እየተባለ ነው። የሰቆጣ ዙሪያ ነዋሪዎች የህወሓት ታጣቂዎች አስክሬን የተሞላውን ወለህ ከማለዳው ጀምሮ እየቀበሩ እንደሚገኝ ተነግረዋል። የህወሓት ታጣቂ ቁስለኛ በከፍተኛ ሁኔታ ከመብዛቱ የተነሳ በመሆኒ፣ በአዲ ጉደም፣ በኩሃ አካባቢ በገጠር ትምህርት ቤቶችና ጤና ኬላዎች ላይ ህዝቡ በጨውና በባህላዊ ሕክምና ቁስለኛውን እያከመ እንደሚገኝም ተነግረዋል። በማይጠብሪ ግንባር ህወሓት አይሰበሩም ያላቸው በርካታ ምሽጎቹ ተሰብረዋል። የአዋዛ ግባጭ፣ ዳሞታና ጠዳምባን ጨምሮ ሌሎች ጠንካራ ምሽጎቹ በጥምር ጦሩ ተሰብረዋል። የህወሓት ታጣቂዎች ወደ ተለያዩ አቅጣጫዎች እየሸሹ ሲሆን በርካታ የሰው ኃይሉ ሞትና ቁስለኛ ሆኖበታል። አዲ አርቃይ አሁን ሙሉ በሙሉ በጥምር ኃይሉ ቁጥጥር ስር ውሏል። ለበርካታ ወራት በህወሓት ኃይል ስር የነበረው አዲ አርቃይና አካባቢው በጥምር ጦሩ በቁጥጥር ስር ገብቷል። በዚህ ግንባር የነበረው ኃይል ሙሉ ለሙሉ የተበተነ ሲሆን አብዛኛው እጅ ሰጥቷል ተብሏል። አዲ አርቃይና አካባቢው ለ13 ወራት በህወሓት ኃይል ስር ነበርም። በዚሁ ግንባር ነጻ ከወጡት አካባቢዎች መካከል ጸልሞይ፣ ማያንሲ፣ አድሃ መዳይ፣ ማይጣሳና ደደቢት ናቸው ተብሏል። በራያ ግንባር ተኩለሽ በተባለ ቦታ አዳሩን ተኩስ እንደነበር ተሰምቷል። ሁሉም ባለበት የተካሄደ የተኩስ ልውውጥ ነው ተብሏል። በራያ ግንባር ወርቄ አካባቢ ከ11 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ እንደሆነና ከፍተኛ ውጥረት እንዳለ ተረጋግጧል። በወልቃይት ዛሬ ንጋት ጀምሮ ከባድ ውጊያ እንዳለ መረጃዎች አመልክተዋል። ህወሓት አሁን ላይ ከፍተኛ ጭንቀት ውስጥ ይገኛል። አሁን ላይ ህወሓት ህዝቡ መከላከያ ሰራዊቱን እንዳይተናኮል ትዕዛዝ ያወጣውም ለዚህ ነው። ህወሓት ወደ ትግራይ የሚገባውን መከላከያ ሰራዊት ህዝቡ እልል እያለ ጭምር እንዲቀበሉ አውጀዋል። የህወሓት ውሳኔ በሁለት መንገድ ታይቷል። አንደኛው ሰራዊቱ ተዘናግቶ ትግራይ ውስጥ ሲንቀሳቀስ ለማጥቃት ነው። ሁለተኛ ደግሞ የመከላከያ ሰራዊት አባላት እጅ ብንሰጥ አንገደልም እያሉ እንዲማረኩለት በማሰብ ነው። ምክንያቱም ህወሓት ህዝቡ እልል እያለ እንዲያሳልፈው ትዕዛዝ የሰጠው ማርኪያቸዋለሁ ያላቸውን የመከላከያ ሰራዊት አባላትን ጭምር ነው። ህወሓት መከላከያ የህዝብ አለኝታ ስለሆነ የትግራይ ህዝብ በእልልታና በደስታ በታላቅ አክብሮት እየተቀበለ እንዲያሳልፉ የሚል የጅላጅል ፕሮፓጋንዳ አሰራጭተዋል። በርካቶች የሴራ ነው፣ መከላከያ ሰራዊት የተሰጠውን ወታደራዊ የኦፕሬሽን ተልዕኮ የት፣ መቼና እንዴት እንደሚያከናውን ጠንቅቆ የሚያውቅና በከፍተኛ ወታደራዊ ሳይንስና ጥበብ ስራውን የሚሰራ እንጂ ህወሓት በጣረ ሞት ውስጥ ሆኖ በነደፈው የሴራ ወጥመድ ውስጥ የሚገባ አይደለም ብለዋል። ሁለተኛው እቅዱ ምርኮኞቹ ጥሩ አቀባበል ከተደረገላቸው ሰራዊቱ በቀላሉ እጅ ይሰጣል የሚል ሀሳብ የያዘ ነው ተብሏል። መከላከያ ሰራዊቱ ከሚዋጋ ይልቅ እጁን ቢሰጥ ለህይወቱ ዋስትና እንዲሰማው በማድረግ ውጊያው ላይ የበላይ ለመሆን ጭምር ያሰበው ነው ተብሏል። ከሰሞኑ ታደሰ ወረደ የአማራ ኃይሎች ከተማረኩ ወዲያው በነፃ እንዲለቀቁ ወስነናል ማለቱ ይታወቃል። አሁንም በሁሉም አቅጣጫ መከላከያ ባደረሰበት የጸረ ማጥቃት ምት እየቀለጠ በሚገኘው አቅሙ ተስፋ ቆርጧል። ከላይ እንዳልነው በዚህ እቅዱ የራሱን ኃይል በከፊል መቀሌ በማስገባት የሰራዊቱን ሬንጀር በማልበስ ምርኮኞቹ በነጻነት እንደሚንቀሳቀሱ፣ ብዙ ሰው እንደማረከ፣ ድል እየቀናው እንደሆነና ስለዚህም ሰራዊቱ እጁን ሰጥቶ በሰላም ለመኖር ሕይወቱን ማትረፍ እንዳለበት የሚቀሰቅስ የስነ ልቦና ጦርነት ነው። በዚህም አንድም የትግራይ ህዝብ አሁንም ድል ያደረገለት እየመሰለው እንዳያምጽና አባብሎ ለማቆየት፣ ሁለትም የተወሰኑ ቀናት በመግዛት የዓለም አቀፉ ማህበረሰብ መንግስትን አስገድዶ ተኩስ እንዲያስቆምለት ቀናት ለመሸመትና ፋታ ለማግኘት ያሰበው የመጨረሻዋ ምዕራፍ ማጣጣር ተደርጎ ተቆጥሯል። ይህም ህወሓት እያጠቃ ነው ብለው ባመኑበት ወቅት አድብተው የነበሩ አንዳንድ የምዕራብ ሀገራት ህወሓት ድል እየተነሳ መሆኑን አይተው የተባበሩት መንግስታት የጸጥታው ምክር ቤት እንዲጠራ የሚያደርጉትን ውትወታ ግምት ውስጥ በማስገባት ነው ተብሏል። ህወሓት እንደ ሀገር መከላከያ ሰራዊት የሚጠላው ተቋም የለም። ይህ ደግሞ የህወሓትን ሀገር የማፍረስ ፍላጎት የሚያመክን፣ እንደ ነበልባል ጀግኖችን ያቀፈ፣ ከዘመኑ ጋር የዘመነና የማድረግ አቅሙ ወደር የለሽ ተቋም በመሆኑ ነው። ለዚህ ነው የመከላከያ ሰራዊትን የሞራል ከፍታ ለማውረድ ተደጋጋሚ ጥቃት የሞከረው። ለማስታወስ ያህል ህወሓት ኢትዮጵያን መውጋት የጀመረው የትግራይ ህዝብን ለዓመት ሲጠብቁ የነበረውን የሰሜን ዕዝን በማጥቃት ነበርም። ያልበቃ ብሎ የሰራዊቱን አስክሬን ለቀናት በፀሐይ አስጥቶ በአስክሬኑ ላይ ሲጨፍር የነበረ መሆኑ ይታወሳል። የተማረኩትን ከማዋረድ ባለፈም አስፓልት ላይ ሂዱ ብሎ ለቆ በጨለማ በኋላቸው ሲኖትራክ የነዳባቸው መሆኑ የቅርብ ጊዜ ትውስታ ነው። ከህወሓት በሚወጡ ሰነዶች በግልጽ እንደሚታዩት ሰራዊቱን ለመከፋፈልና ክብሩን ለማዋረድ ከሌሎች ቅጥረኞች ጋር ተናቦ መስራት እንዳለበት ደጋግሞና አጽንኦት ሰጥቶ አስቀምጧል። ስለሆነም የህወሓት ኃይል የመጨረሻ የቀቢጠ ተስፋ እርምጃ የሰራዊቱ አንድነትና ስነ ልቦና ላይ ጥቃት ለማድረግ በመንቀሳቀስ ላይ ነው ተብሏል። በመንግስት በኩል የሚወጡ መረጃዎች እንደሚያመለክቱት ህወሓት ከዚህ ቀደም በርካታ ሴራዎች ከሽፎበታል። ከዚህ በፊት አስቧቸው ካልተሳኩለት ሴራዎች መካከል በቤኒሻንጉል፣ ጋምቤላ እንዲሁም ሸኔን በመጠቀም ንጹሐንን በመጨፍጨፍ ብጥብጥ ለማንሳት የነበረው ሴራ ከሽፏል። አልሸባብን በመጠቀም ኢትዮጵያን ለማስወረር የነበረው የክህደት ሴራም በአስደማሚ ፍጥነት አመድ ሆኗል። በምስራቅ አማራ ይህን ከተማ ገባው ያንን ከተማ ያስኩኝ ብሎ ሽብር በመንዛት የትግራይን ህዝብ የመጨረሻው የድል ምዕራፍ ላይ ነኝ፣ አዲስ አበባ ለመግባት ይህን ያክል ቀን ቀረኝ እያለ በገፍ ለመማገድ ያደረገው እንቅስቃሴም ከከሸፉት ሴራዎች መካከል ዋነኞቹ ናቸው ተብሏል። በሱዳን በኩል አዘጋጅቶ የነበረው የማይካድራው ጭፍጨፋ ተዋናይ የነበረው 30 ሺህ ጦር ዶግ አመድ ሆኖ በመበተኑ በምዕራብ በኩል በር አስከፍቶ ከውጭ ኃይሎች ትጥቅ ለማስገባት የነበረው ውጥንም ከሽፎበታል። በነገራችን ላይ ህወሓት የመጨረሻ እቅዱና ስትራቴጂውም ተጋልጦበታል። በዚህ ሰነድ ብዙ ጉድ ተገኝቷል። ህወሓት ቀጣይ ስትራቴጂና የመጨረሻ ግብ ብሎ ካስቀመጣቸው ሚስጥራዊ ሰነዶች ውስጥ የተወሰኑትን እንድታውቁት እናጋራችሁም። አንደኛ፣ ህወሓት ሰላም የማይፈልግና አማራን እንዴት እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ እንዳለ ተረጋግጧል። ሁለተኛ፣ በተጨባጭ መሳሪያ የሚያቀርቡለት ኃይሎች ወይንም ሀገሮች መኖራቸውን አምኗል። ሶስተኛ፣ በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያንንና ሽብርተኞችን እንዴት እንደሚደግፍ አረጋግጧል። አራተኛ፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግ አስቀምጧል። አምስተኛ፣ የትግራይ ወጣቶችን የማይቀርና የመጨረሻ እድል ነው እያለ እያምታታና እያታለለም ለጦርነት አሰልፎ እንደሚማግድ ተረጋግጧል። በሱዳን በኩል አሁንም ዝግጅቱ እንደቀጠለ ነው። ወደ ሀገራችን አንመለስም ብለዋል የተባሉ 649 የትግራይ ብሔር ተወላጆች የሆኑ የቀድሞ የተመድ ሰላም አስከባሪ ኢትዮጵያውያን በገዳሪፍ ግዛት ጊዜያዊ መጠለያ ውስጥ እንደሚገኙ ዘገባው ጠቅሷል። የኢትዮጵያ ሰላም አስከባሪዎች በሱዳን ጥያቄ ከአብዬ ግዛት ሲወጡ ከ550 በላይ የትግራይ ብሔር ተወላጆች ናቸው የተባሉ ሰላም አስከባሪዎች ሱዳን ውስጥ ስለመቅረታቸው ሚያዝያ ላይ ተዘግቦ ነበርም። ህወሓት እነዚህን በውጊያ ለማሳተፍ እንደሞከረም ይታወሳል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።